ውድ የኢትዮ ፓወር ቤተሰቦች፣ በዛሬው ፕሮግራማችን የዓለማችንን 10 ውድ የገንዘብ ኖቶች እንቃኛለን። አብራችሁን ቆዩ። የገንዘብ ኖቶች ጥንካሬ የሚለካው ከንግድ እንቅስቃሴ፣ ከወለድ ተመኖች፣ ከዋጋ ግሽበትና የውጭ ኢንቨስትመንት መጨረሻ የሚመጣው ውጤት የአገርን ኢኮኖሚ በመቅረጽ ላይ ተጽዕኖ ማሳደሩን ተከትሎ ነው። በተለይ ከዓለም አቀፍ ንግድ፣ ኢንቨስትመንት ወይም ጉዞ ጋር ሲገናኝ የምንዛሬዎች ጥንካሬ ልዩነት በውል ይጎላል። ከዚህ ተነስተን እኛም ዛሬ የዓለምን 10 ጠንካራ ምንዛሬዎችን ጠለቅ ብለን እናስመለክታችኋለን። ንጽጽራችንን ቀለል ለማድረግ የእያንዳንዱን ምንዛሬ ዋጋ ከአሜሪካ ዶላር ጋር አዛምደን እናቀርባለን። ለመሆኑ የዓለም የንግድ ስርዓትና ምጣኔ ሀብት አቅም የሚዘወርበትን የአሜሪካ ዶላር በ10ኛ ደረጃ ላይ ያስቀመጡት ጠንካራ ገንዘቦች እነማን ይሆኑ ስንል በቆይታችን ወደ እናንተ እናደርሳለን። 10ኛ፣ የአሜሪካን ዶላር። ዓለም አቀፍ የመጠባበቂያ ገንዘብ የሆነውና በዓለም አቀፍ ግብይቶች ውስጥ በብዛት ጥቅም ላይ የሚውለው ነፃ ተንሳፋፊ ገንዘብ የሚባለው የአሜሪካ ዶላር ለአሜሪካና ለበርካታ ሀገራት ይፋዊ ገንዘብ ለመሆን የበቃው በፈረንጆቹ ሚያዝያ 2 1792 ጀምሮ ነው። ዘጠነኛ፣ ዩሮ። ዩሮ ከአሜሪካን ዶላር ቀጥሎ በዓለም ሁለተኛው ከፍተኛ ግብይት የሚከናወንበትና ሁለተኛው ትልቅ የመጠባበቂያ ገንዘብ ነው። ከ27ቱ 20ዎቹ የአውሮፓ ሕብረት አባል ሀገራት ዩሮን እንደ ሕጋዊ ገንዘባቸው ሊያደርጉ ያስተዋወቁት በፈረንጆቹ 1999 ነው። ዩሮ ዓለም አቀፍ ተደራሽ ከመሆኑ በላይ ቁልፍ በሆኑ የዩሮ ዞን ሀገራት ኢኮኖሚያዊ ኃይልና በዓለም አቀፍ ንግድና የ financial ገበያ ውስጥ ባለው ወሳኝ ሚና ምክንያት ዩሮ ጠንካራ ሆኖ ቀጥሏል። በምንዛሬ ደረጃም ሲታይ አንድ ዩሮ በ1.17 የአሜሪካን ዶላር ይመነዘራል። ስምንተኛ፣ የካይማን ደሴቶች ዶላር። የካይማን ደሴቶች ዶላር በፈረንጆቹ 1972 የጃማይካ ዶላርን በመተካት እንደተዋወቀ ይነገራል። ከ1974 ጀምሮ አንድ የካይማን ደሴቶች ዶላር ምንዛሬም 1.20 የአሜሪካን ዶላር ሊመነዘር ችሏል። ጠንካራ የባንክና የኢንቨስትመንት ዘርፍ፣ ቀጣይነት ያለው ዓለም አቀፍ የገንዘብ ድጋፍና ቀጥተኛ ታክስ አለመኖር የካይማን ደሴቶች ዶላር በዓለም ላይ ካሉ ጠንካራ ምንዛሬዎች አንዱ እንዲሆን አስችሎታል። ሰባተኛ፣ የስዊዘርላንድ ፍራንክ። የስዊዘርላንድና የሊችተንስታይን ምንዛሬ በአገሪቱ የኢኮኖሚ መረጋጋት፣ ጥብቅ የፋይናንስ ፖሊሲዎችና ባለው ዓለም አቀፍ ዝና እንደ አስተማማኝ መሸሸጊያ ሆኖ ከዓለም ጠንካራ ምንዛሬዎቹ አንዱ ተደርጎ ይወሰዳል። በፈረንጆቹ ግንቦት 1850 የስዊዘርላንድ ምንዛሬ ሆኖ እንደተዋወቀ ይነገራል። ጥንካሬው በዓለም አቀፍ ውድቀት፣ በጠንካራ የባንክ ዘርፍና አገሪቱ ከፍተኛ ዋጋ ባለው ኤክስፖርትና ፈጠራ ላይ ባላት ትኩረት በባለሀብቶች እምነት ይጣልበታል። እንዲያውም የተለያዩ ሀገራት ባለንብረቶችና ባለስልጣናት ገንዘብ ማሸሽን ሲመርጡ የስዊዝ ባንክን እንደሚመርጡ ሁላችንም የምንሰማው ሀቅ ነው። ምርጫ ያደርጋሉ ለሚለው የሁልጊዜ ዜናም በዚህ ምክንያት ሊሆን እንደሚችል ግምታችን ነው። ምንዛሬውንም ስንመለከት አንድ የስዊዘርላንድ ፍራንክ በ1.25 የአሜሪካን ዶላር ይመነዘራል። ስድስተኛ፣ የጅብራልታር ፓውንድ። የጅብራልታር መንግስት የራሱን የባንክ ኖቶችና ሳንቲሞች ያስተዋወቀ ሲሆን ጥንካሬው የመጣው ከተረጋጋው የባንክ ዘርፍ፣ አስተማማኝ የኢኮኖሚ ፖሊሲዎችና ከብሪቲሽ ፓውንድ ስተርሊንግ ጋር ካለው ጠንካራ ትስስር ነው ተብሎለታል። የምንዛሬ ተመኑም ሲታይ አንድ የጅብራልታር ፓውንድ በ1.37 የአሜሪካን ዶላር የተተመነ ነው። አምስተኛ፣ የብሪቲሽ ፓውንድ ስተርሊንግ። የብሪቲሽ ፓውንድ ወይም ፓውንድ ስተርሊንግ በመባል የሚታወቀው የዓለማችን ጥንታዊና አራተኛው ከፍተኛ የግብይት ምንዛሬና የመጠባበቂያ ምንዛሬ ነው። ስተርሊንግ የብሪታንያ ብቻ ሳይሆን የዘጠኙም ተጓዳኝ ግዛቶች ይፋዊ ምንዛሬም ጭምር ነው። የዓለም አቀፍ ፍላጎት፣ ጠንካራ ኢኮኖሚ፣ የእንግሊዝ ማዕከላዊ ባንክ የተረጋጋ የኢኮኖሚ ፖሊሲና እንደ አስተማማኝ ሀብት መገንዘቡ በዓለም ላይ ካሉት ጠንካራ ምንዛሬዎች አንዱ ያደርገዋል። በምንዛሬ ደረጃም ሲታይ አንድ የእንግሊዝ ፓውንድ ስተርሊንግ በ1.37 የአሜሪካን ዶላር ተተምኗል። አራተኛ፣ የጆርዳን ዲናር።
የጆርዳን ዲናር በዓለም ላይ አራተኛው ጠንካራ ምንዛሬ እንደሆነ የታወቀው የአገሪቱ ይፋዊ ገንዘብና ሕጋዊ ጨረታ በሐምሌ 1 ቀን 1950 ይፋ መደረጉን ተከትሎ ነው። ምንም እንኳን ዮርዳኖስ ከፍተኛ የነዳጅ ክምችት እንዳላት ባይታወቅም፣ የጆርዳን ዲናር ግን በአገሪቱ ጠንካራ የፋይናንስ ስራዎችና ቀጣይነት ባለው የዓለም አቀፍ ድጋፍ ፍሰት ምክንያት የተረጋጋ የገንዘብ ዋጋ እንዲኖረው አድርጓል። እናም በገንዘቡ የተረጋጋ ዋጋ ምክንያት በጣም አስተማማኝ ከሆኑ ምንዛሬዎች አንዱ እንደሆነ የሚነገርለት የጆርዳን አንድ ዲናር በ1.41 የአሜሪካን ዶላር ይሸጣል። ሶስተኛ፣ የኦማን ሪያል። የኦማን ሪያል በፈረንጆቹ ህዳር 11 ቀን 1972 የህንድ ሩፒ፣ ማሪያ ቴሬዛ ታለር፣ የባሕረ ሰላጤው ሩፒና የሳውዲ ሪያል ከተተካ በኋላ ይፋዊ ትውውቅ አድርጓል። በጣም ጥሩ የገንዘብ ፖሊሲዎች፣ ሰፊ የዘይት ምርት ኤክስፖርትና የፖለቲካ መረጋጋት በዓለም አቀፍ ደረጃ ለገንዘቡ ጥንካሬ መጨመር ምክንያት ነው። እናም አንድ የኦማን ሪያል በ2.6 የአሜሪካ ዶላር ይመነዘራል። ሁለተኛ፣ የባህሬን ዲናር። በ1965 የባህሬን ዲናር የባሕረ ሰላጤው ሩፒን የተካው በዓለም ላይ ጠንካራው ምንዛሬ እንደሆነ ይታወቃል። የአገሪቱ የነዳጅ ሀብት ለኢኮኖሚ ጥንካሬያቸው የሚያበረክተው ጠንካራ የፋይናንስ ዘርፍ ነው። በመሆኑም የባህሬን ዲናር የምንዛሬ ተመን ለዓመታት ሳይለወጥ የቆየ ሲሆን፣ አሁን ላይም አንድ የባህሬን ዲናር በ2.65 የአሜሪካን ዶላር እየተመነዘረ ነው። ይህም የባህሬንን የፋይናንስ ተቋቋሚነትን የሚያሳይ ነው። አንደኛ፣ የኩዌት ዲናር። የኩዌት ይፋዊ ምንዛሬ በዓለም ላይ በጣም ጠንካራ ገንዘብ እንደሆነ ይታወቃል። በ1961 የባሕረ ሰላጤ ሩፒን በመተካት የተዋወቀው የኩዌት ዲናር ኢኮኖሚያዊ ጥንካሬና የፋይናንስ መረጋጋት ምልክት ነው። የመገበያያ ገንዘቡ ጥንካሬ የሚመነጨው ከሰፊው የዘይት ክምችት፣ ከዘይት ከፍተኛ ፍላጎት፣ በኩዌት ውስጥ ሰፊ ግብይትና የተረጋጋ የገንዘብ ፖሊሲዎች መኖር ዋጋውን ከፍ ያደርጉታል ነው የሚባለው። አንድ የኩዌት ዲናር በ3.27 የአሜሪካን ዶላር በመመንዘር የዓለማችን ቀዳሚ ጠንካራ ገንዘብ ሆኖ ተቀምጧል።